ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። በፋና ቴሌቪዥን ጳጉሜን ከኛ ጋር ነው እየተከታተላችሁ የምትገኙት። ዛሬ የግብርናችንን የምናነሳበት ዕለት ነው። ግብርናችን ምን አይነት ሁኔታ ላይ ይገኛል፣ ወደፊትስ ምን አቅዷል የሚለውን እያነሳን ከእናንተ ጋር ቆይታ እናደርጋለን። ግብርናውን ስናነሳ የእንስሳት ሀብታችንን ማንሳታችን የግድ ይላል። ዛሬ የእንስሳት ሀብቶቻችን እስከዛሬ ድረስ ምን ጠቀሙን፣ ምን እያደረግንላቸው ነው፣ ወደፊትስ ከእንስሳት ሀብታችን በምን ደረጃ ለመጠቀም አቅደናል የሚለውን እንወያያለን። አጠገቤ በርካታ እንግዶች አሉ። ከእነሱ ጋር ነው ይህንን ውይይት የማድረገው። እንግዶቻችን እንኳን ደህና መጣችሁ። አስቀድሜ ሳነሳ እንደነበረው የምንወያየው የእንስሳት ሀብቶቻችን ላይ ነው። እንደ ሀገር ከእንስሳት ሀብት ዘርፍ በሚፈልገው ደረጃ ለመጠቀም ምን አይነት አቅጣጫዎች ተቀምጠዋል፣ ወደፊትስ ምን እንሰራለን ተብሎ ይጠበቃል ከሚለውን ጀምር እስኪ ዶክተር ፍቅሩ ይሄን ያንሱልኝ።
ኢትዮጵያ ትልቅ የእንስሳት ሀብት ያላት ሀገር ነች። ይሄም በ200 ሚሊዮን አካባቢ የሚቆጠር በአጠቃላይ ያለ እንስሳን ያለው፣ ከዚህም ዘርፍ ብዙ ነገሮች በብዙ መልኩ ነው እየተጠቀምን ያለ ነው። በምግብ ራስን ከመቻል አንጻር እንስሳቱ በተለያየ መንገድ አስተዋጽኦ እያደረገ ነው። እንደዚሁም ደግሞ የስርዓተ ምግብንም ከማስተካከል አንጻር nutritional security ከሚለውም አንጻር ትልቅ አስተዋጽኦ ያደርጋል። ይሄ nutrient dense የሚባሉት ምግቦች በአብዛኛው የሚገኙት ከእንስሳቱ ዘርፍ ነው። ከዛም አልፎ ተርፎ ከእንስሳቱ እንግዲህ ለወጣቱም ለአብዛኛው አርሶና አርብቶ አደራችንም የመኖሪያ የ livelihood መሰረት ነው። እንደዚሁም በሀገር ደረጃም ደግሞ ከግብርናው አስተዋጽኦ ከማድረግ ጎን ለጎን የእንስሳት እና የእንስሳት ውጤቶች ከሀገር ወደ ውጭ ተልከውም ለሀገርም ገቢ የሚያስገኝ ዘርፍ ነው ማለት ነው። በአጠቃላይ እንግዲህ ይሄ ነው የእንስሳቱ ጥቅምና አስተዋጽኦ። በሀገር ደረጃ ወደ 19% GDP፣ ለግብርናው ደግሞ ወደ 45% GDP contribute ያደርጋል ማለት ነው የእንስሳቱ ዘርፍ።
ዝርያ ከማሻሻል አንጻር የተሰሩ ስራዎች እንዳሉ እያነሱልን ነበር ዶክተር። ምንድን ነው specifically ዝርያን ከማሻገር አንጻር የተሰራው ስራ?
አዎ፣ እንግዲህ ዋናው የሚወቀሰው የዝርያው productivity ያቸው ምርታማነታቸው ዝቅተኛ ስለሆነ፣ specifically ደግሞ ወደ ወተት ከብቶች ስንሄድ የተሻሻሉ ዝርያዎች አንዷ ላም ወደ 15 ሊትር ትሰጣለች። የሀገረሰብ ደግሞ 1.5 ሊትር ነው ከፍተኛ ሀገራዊ average። ያ ማለት እንግዲህ አንዲት የተሻሻለች ዝርያ 10 የሀገረሰብን ላምን የምትተካ ስለሆነ ይህንን ቁጥር ይዘን ከምንሄድ አንድ የተሻሻለች ዝርያ ብንይዝ ከ climate change ም ጋር ከብዙ ነገሮች ጋር የተያያዘ ጠቀሜታው ከፍተኛ ስለሆነ ወደዛ ይህን ነው። ያ ማለት እንግዲህ አንደኛ የማዳቀል ስራ ላይ ነው በስፋት እየተሰራ ያለው። ለዚህም ደግሞ ለማዳቀል የሚያስፈልጉትን ግብአቶችን ከማሟላት አንጻር ብዙ ስራዎች እየተሰሩ ነው። ይህ ማዳቀል አንደኛ በሰው ሰራሽ ማዳቀል ስራ የሚሰራ አለ። በሆርሞን ደግሞ እንስሳቶች ማድራት አለ። ከደሩ በኋላ የኮርማ ፍላጎት ሲያሳዩ በማዳቀል ስራ ማለት ነው። Specially dairy cluster ብለን የምንይዛቸው እና ለ dairy ምቹ የሆኑ ቦታዎች አማራ ክልል፣ ኦሮሚያ፣ ሲዳማ፣ ደቡብ እና ደቡብ ምዕራብ ኢትዮጵያ ላይ ይህ ነገር በስፋት ሲሰራ ቆይቷል። ከሱ ጎን ለጎን እንግዲህ እንደ አዲስ ቴክኖሎጂ በቅርብ የጀመርነው ጾታው የተለየ የኮርማ አባለዘር አምጥተን ጊደሮች ብቻ የሚወለዱበትን ቴክኖሎጂ ዘንድሮ ላይ እነኚህን ጾታው የተለዩ የኮርማ አባለዘሮችን ወደ ክልሎቹ አሰራጭተን እሱንም እየተጠቀሙ ነው ያለው። ይሄ አንደኛ በፕሮጀክት የተደገፈ ነው፣ በዚህ በግብርና ሚኒስቴር ፕሮጀክት። በሌላኛው ደግሞ በውጭም ሌላ ላንድ ኦሌክስ የሚባል ድርጅት አለ። እሱም እንደዚህ ይህን ነገር አቅርቦልን ሰርተናል ማለት ነው። ወደ 12,000 ጾታቸው የተለየ ኮርማ አባለዘሮች distribute አድርገናል ማለት ነው አስገብተን በዚህ ባለፈው በ2014። ከሱ ጎን ለጎን ደግሞ በፌዴራል ብቻ ወደ 70,000 dose የሚሆን የማድራት ሆርሞን ገዝተን በክልሎችም አሰራጭተን ያንን በመጠቀም ተሰርቷል።
በዚህ የዝርያ ማሻሻል ውስጥ በረሃን ወይም ድርቅን የመቋቋም አቅማቸው ከፍ ያሉ፣ በሽታን መቋቋም የሚችሉ እንስሳቶችን ለማግኘት የተሰራ ስራ ይኖር ይሆን?
አሁን ላይ ድርቅን የመቋቋም እንትን ላይ ብዙም እንትን አላለም፣ ግን intention ኖች አሉን። በሀሳብ ደረጃ እየሰራን ያለናቸው ነገሮች አሉ። ከውጪ እንደዚህ ድርቅን የሚቋቋሙ ዝርያዎች ያሉበት እንትኖች አሉና ያንን የማምጣቱ ነገር እስቲ በሀሳብ ደረጃ ነው እያረቀቅን ያለ ነው። ግን ብዙ ጥናቶች የሚፈልጉ ነገሮች ናቸው። Immediately embark የምናደርግበት አይደለም። ምናልባት በሽታን ይቋቋማሉ ብለን ያልናቸው ምርትና ምርታማነታቸው ዝቅ ሊል ይችላል። ድርቅንም ይቋቋማሉ የምንላቸው ነገር ደግሞ በሌላ ነገር እንትን ሊሆኑ ስለሚችሉ እነኚህ ነገሮች ጥናት የሚፈልጉና ወደፊት በአቅጣጫ ታይቶ መታየት ያለባቸው ነገሮች ናቸው። ሆኖም ግን በዚህ ድርቅ በሚጎዳባቸው ቦታዎች ላይ specially ፍየሎች እና ግመሎች ናቸው ጥሩ adapt የሚሆኑትና እነሱ ላይ መሰራት ያለባቸው ነገሮችን አጠናክረን ምንሰራ ነው የሚሆነው ከዝርያ ከማስገባት አስቀድመን ማለት ነው።
እንስሳቶቻችንን ስናነሳቸው አብረን የምናነሳው እንስሳቱ የሚመገቡት መኖ ነው። ከመኖ አቅርቦት አንጻር ምን አይነት ስራዎች ተሰርተዋል የሚለው እናንሳ እስኪ።
የእንስሳት ምርትና ምርታማነትን ለመጨመር ትልቁ የሚባለው ግብአት አንዱ መኖ ነው። ከመጣሁበት ተቋም አንጻር ሰፋፊ ስራዎችን የምንሰራበት አንዱ ንዑስ ሴክተር ይሄ ነው። እዚህ ላይ አንደኛ የቅድም በእንስሳቱም በኩል እንደተባለው ዝርያውን የማሻሻል ስራ እንሰራለን። መኖ ላይም አካባቢ ላይ ያለው መኖ ምርታማነቱም ያው ዝቅ ስለሚል ከውስጥም ከውጭም አሰባስበን መኖ በምርት ደረጃ እንዲሻሻል ዝርያዎችን እናወጣለን። በእነዚህ ላይ ምርምር እንሰራለን። ከዚህም ደግሞ ምርምር ብዙ ምርታማ የሆኑ የመኖ ዝርያዎች ወጥተዋል። በተቻለ መጠን እነዚህን ዝርያዎች ደግሞ ወደ አርሶ አደሩ በመውሰድ በአርሶ አደር ማሳ ላይም ይህ ምርታማነት እንዲገለጥ የማድረግ ስራ እንሰራለን። ሌላው ከመኖ ጋር ተያይዞ የሚሰራው ስራ የአካባቢ መኖ ራሱ ማሻሻል በብዙ በብዙ ዘዴ። እንግዲህ መኖ ከሰብልም የሚገኝ ምርት ነው። የሰብል ተረፈ ምርት መኖ መሆን ይችላል። የጤፍ ጭድ መኖ መሆን ይችላል። የገብስም የስንዴም እንደዚሁ መሆን ይችላል። ስለዚህ እነዚህን የማሻሻል ስራም በስፋት የምንሰራበት area ነው። አንዱ አተኩረን የምንሰራው በዚህ ላይ ነው። እንግዲህ በአጠቃላይ የመኖውን ሴክተር ለማሻሻል ምርምርም መንግስትም ከሚሰራ በተጨማሪ የግል ባለሀብቶችም በዚህ area እንዲሳተፉ በማድረግ በኩል technical እገዛም እናደርጋለን። እነዚህ እንግዲህ ብዙ ጊዜ ምጥን መኖዎች የምንላቸው ለከብቶችም ለዶሮዎችም የሚሆኑትን የሚያመርቱ የኢንዱስትሪ ውጤት የሆኑ መኖዎችንም በብዛት በጥራት እንዲመረቱ በዛ አካባቢ የሚሳተፉ አካላትን በመደገፍ፣ በምክር፣ በቴክኒክ በመደገፍ እነዚህን ስራዎች እንሰራለን። ሌላው አንኳር ከመኖ ጋር የተያያዘ ስራ የምንሰራው በእኛ እጅ ያለውን ቴክኖሎጂ የማስተዋወቅ ነው። ቴክኖሎጂ ብቻውን ብዙ ዋጋ የለውም። የወጣውን ቴክኖሎጂ አርሶ አደሩ እንዲያውቀው፣ የአርሶ አደሩ ፍላጎትም እንዲጨምር፣ እነዚህን ለማድረግ በአርሶ አደር ማሳ ላይ ከሚመለከተው አካል ጋር በመሆን የመኖውን ውጤት፣ የመኖውን ምርምር ውጤት አርሶ አደሩ እንዲያውቁ ማድረግ በኩል ሰፊ ስራ እየሰራን ነው።
የመኖ ዋጋ ጉዳይ ነው። የግብይት ዋጋው ላይ መኖ ዋጋው ከፍ እያለ በመጣ ቁጥር የእንስሳት ውጤቶችም ዋጋቸው ከፍ እያለ ይመጣል። እንደውም በዋናነት እንደ ምክንያት የምናነሳው ስጋም ተወደደ፣ እንቁላልም ተወደደ፣ ሌሎች የእንስሳት ተዋጽኦች ተወደዱ ሲባል ምክንያቱ የመኖ ውድነት ነው እና በተመጣጣኝ ዋጋ መኖውን ለማቅረብ ምን አይነት ስራዎች ናቸው የተሰሩ ያሉት?
ትልቁ የ production cost የምንለው ለእርባታው ትልቁ ዋጋ የሚያስከፍለው ማለት ነው የመኖ ዋጋ ነው።
እና ትልቅም ግብዓት ነው። ትልቅ ለውጥም ዝርያ ማሻሻል ብቻም ሳይሆን መኖም በአግባቡ፣ በሰዓቱ፣ በጥራቱ ካልተመገቡ ምርትና ምርታማነታቸው በጣም ይወርዳል እንስሳቱ ማለት ነው። ዶሮም ሆነ የስጋም ቢሆን የወተትም ትልቅ አስተዋጽኦ አለው ማለት ነው። ቅድም ዶክተር ድሪባ ባለው ልክ ዘንድሮ ላይ ይሄ የዚህ የመኖ ጉዳይ አንገብጋቢነት ለይተን በማየት ትኩረት ሰርተን የሰራ መሆኑን ለመግለጽና አንዳንድ ለየት ያሉ ከዚህ በፊትም ያልሰራናቸው ነገሮችና ትኩረት የሚሹ ብለን የሰራናቸው ነገሮች አሉ። እንደሚታወቀው በቆላማ የሀገራችን ክፍል especially በደቡቡ ድርቅ ነበረ። ለዛ እዛ ጋ ያለው የመኖ እጥረትም አንድ ችግር ነበር። ለዛ አንድ በደጋና በወይና ደጋው ደግሞ surplus የሆነ ለእንስሳት መኖነት ሊውል የሚችሉ specially የሰብል ተረፈ ምርት አለ። ወደ ቆላውም ስናጓጉዝ የነበረው አንደኛው የሰብል ተረፈ ምርት ነው ለእንስሳቶቹን ለመታደግና ዘንድሮ ላይ ስልጠናዎችን ሰጥተናል። ይሄ የሰብል ተረፈ ምርት የሆኑትን ነገሮች ለእንስሳት መኖነት የሚውሉ ከዚህ በፊት በተለምዶ እንስሳት ሰው አርብቶ አደሩ፣ አርሶ አደሩ የሚያቃጥላቸውን የሰብል ተረፈ ምርቶችን ለእንስሳት መኖነት እንዴት መጠቀም ይቻላል?
ገለባውን ማለት ነው።
ገለባውን ከማከማቸቱ ጀምሮ treat መደረግ አለበት። የሚጨመሩበት ነገሮች አሉ፣ nutritive value ን የሚጨምሩ ነገሮች፣ እሱንም ጨምሮ የሞዴል ወረዳዎችን ከዛ ባለሙያዎችን አምጥተን እዚህ ከግብርና ምርምር ጋር ሆነን አሰልጥነናቸው እነዛ የሰለጠኑ ባለሙያዎች ደግሞ ወርዶ ሞዴል አርሶ አደር አርብቶ አደሮችን ደግሞ በየወረዳው የተወሰኑትን መርጠው አሰልጥነው practically ማለት ነው፣ theory ውን ብቻ ሳይሆን ግብአቶችንም አቅርበን ማለት ነው። ከዛ እነዛ ሞዴል አርብቶ አደሮች ደግሞ የአካባቢያቸውን ሰዎች እንደ peer learning አይነት ነገር እነሱም እንዲያሰለጥኑ አድርገን በሰብል ተረፈ ምርት ለእንስሳት መኖነት መጠቀም በተሻለ ሁኔታ መጠቀም እንዲችሉ ስልጠናዎችን የ capacity building ስራዎችን ሰርተናል። ይሄ ምናልባት ስንንቀው፣ ስንደፋው፣ ስናቃጥለው የነበረውን ግን ትልቅ ጥቅም ያለውን ነገር እንዴት መጠቀም እንዳለባቸው ያስተማርንበትና ያሰለጠንበት አንደኛው ለየት ያለ አሰራር ነው። ሁለተኛው ደግሞ የተሻሻለ እንስሳት መኖ የምንላቸው በትንሽ ቦታ ላይ ምርታማነታቸው ከፍተኛ የሆኑ የእንስሳት መኖዎችን ዘር ከማቅረብ ጀምሮ እነሱንም ከተወሰኑት ወረዳዎች ምናልባት ወደ 60 ወረዳ መሰለኝ በአጠቃላይ ከዛ የተውጣጡ ባለሙያዎችን practically ከግብርና ምርምር ጋር ሆነን አሰልጥነናል። እነኚህ የሰለጠኑትን ደግሞ again አልለቀቅናቸውም ዝም ብለን፣ ከግብርና ምርምርም ባለሙያዎችን አብረን ልከን በ cluster በ cluster ወጥተው በየወረዳዎቹ ሞዴል አርሶ አደሮች ጋር ሄደው እንደገና አሰልጥነው ያን ስልጠና ደግሞ በአርሶ አደርና አርብቶ አደር ማሳ ላይ practice አድርገው ቅድም የሰብል ተረፈ ምርቱን አጠቃቀም ስልጠና ባስኬድነው አካሄድ ነው። ይሄኛውንም practically እስከ አርብቶና አርሶ አደሩ ማሳ ድረስ የተሻሻለ መኖ መዝራት እንዳለባቸው፣ ምን አይነት መኖ መዝራት እንዳለባቸው ዘሩንም አቅርበን agronomic practice ኡንም አሰልጥነን አንዳንድ ቦታዎች ደግሞ የመኖ cluster ም ስራዎችም የተጀመሩበት እንደ ወላይታ ሶዶ አካባቢ ያሉት ቦታዎች ላይ እነኚህ ስራዎች እንዲሰሩ ተደርጓል። እንግዲህ እንደተባለውም የመኖ ዋጋ challenging ነው። ብዙ factor ኦች ናቸው ለመኖ ዋጋ መጨመር የሚሆኑ። አንደኛ መጀመሪያውኑ ግብአቱ ዋጋ ከጨመረ የመኖ ዋጋዎችም especially የኢንዱስትሪ ተረፈ ምርቶች ዋጋ እሱም እንደ አንድ factor ይታያል። በሌላ መልኩ ትልቅ ሲለቀስ እና የመኖ ዋጋ መናር እንደ ትልቅ ጉዳይ የነበረው የታክስ ጉዳይ ነበረ። መኖ ቫት በታክስ ክፍያ ነበረበት፣ ያውም double or more than that። ያ relief ተደርጎልናል። ከፋይናንስ ሚኒስቴር ጋር በመነጋገር የሚያስፈልጉት ጥናቶች ተካሂዶ በቅርብ ነው ከመኖ ላይ የነበረውን ታክስ እንዲነሳ የተደረገው ማለት ነው። ይሄ እንግዲህ ለዋጋው ወደፊት እንጠብቃለን ማለት ነው። መሻሻል አለበት።
በምን ያህል ደረጃ ይቀንሰዋል ተብሎ ይታሰባል?
ያው እስከ 60% ታክስ የሚደረግባቸው condition ኦች ነበሩ። በየቦታው double multiple tax ስለሆነ ማለት ነው። Directly ከ producer ኡ የሚሆኑ ከሆነ 15% አካባቢ ነው። ግን በየጊዜው double or multiple taxed ም የሚሆን ስለሆነ ያን ነገር contribute ያደርጋል ማለት ነው። እና እነኚህ ነገሮች still አሉ። እንግዲህ አሁን ማምረቱን ማስፋፋቱ ብቻም ላይ እና እነኚህ ነገር relief ማድረጉም ላይ ብቻም ሳይሆን የግብይት ስርዓቱ ላይ ደግሞ እነኚህ ነገሮች ስለተከሰቱ ወይም ደግሞ relief ስለተደረገ የመኖ ዋጋ ደግሞ መቀነስ አለበት ነገር የሚለው ነገር ላይ still የግብይት ስርዓቱን ደግሞ በደንብ መፈተሽና ማስተካከል ይኖርብናል ማለት ነው። በእነኚህ አይነት ሁኔታዎች ማለት ነው።
በተለይ በቆላማው አካባቢ የመኖ አቅርቦትን ለማሻሻል የሚሰሩ ሁለት ትኩረት ተሰጥቶባቸው የሚሰሩ ሁለት ዘርፎች አሉ። አንደኛው ያው ቅድም ዶክተርም ሲል እንደነበረው የወል የግጦሽ መሬቶችን ምርታማነታቸውን ማሻሻል ነው። እዛ ላይ አገር በቀል የሆነ የህብረተሰቡን ማዕከል ያደረገ የመኖ የግጦሽ መሬት ጥበቃና አያያዝ ስርዓቶች አሏቸው። እነሱን አብሮ በማጠናከር፣ እቅድ በማዘጋጀት፣ ያንን ድጋፍ በመስጠት፣ እዛ ላይ ሙያዊም ድጋፍ ያንን የግጦሽ መሬቱንም የሚያሻሽሉበት ድጋፍ እየተሰጠ የወል የግጦሽ መሬቶችን በጋራ ምርታማነታቸውን አሻሽለው እንዲጠቀሙ ማድረግ አለብን። ምክንያቱም ምንድነው፣ ከእነኚህ ቆላማ አካባቢዎች አሁን ከሀገራችን ኤክስፖርት የሚደረገው አብዛኛው ከብት ወደ 90%፣ 95% የሚመጣው ከቆላማው አካባቢ ነው። ስለዚህ እዛ ላይ አንዱ ልክ ለእንስሳት እርባታው ቅድም እንዳልነው ትልቁ ትኩረት ተሰጥቶ የሚሰራበት የመኖ አቅርቦቱ። ስለዚህ የወል የግጦሽ መሬቶችን አያያዛቸውን፣ አጠቃቀማቸውን እሱን ካሻሻልን ከዚህ ከችግር በተለይ በሚኖርበት ጊዜ ከደጋው ከወይና ደጋው ወደዚያ የሚሄደውን መኖ እናቆማለን። እዚህም ያለውን የወተት ምርቱን የስጋ ምርቱንም አንረብሽም። ለዚህ ያንን potential ለማሻሻል የግጦሽ መሬቶችን የባህላዊ አስተዳደሩን በማያያዝ ይሰራል። ከእሱ ጋር ተያይዞ ከግብርና ሚኒስቴር በተለይ የዚህ የወል የግጦሽ መሬትን የመጠቀም መብት እንዲረጋገጥላቸው ያንን certify እየተደረጉ motivated እየሆኑ ያንን ማልማት፣ መያዝ፣ መጠበቅ፣ መጠቀም እንዲችሉ ሰፊ ስራ እየተሰራ ነው። ከእሱ ጋር ጎን ጋር ተያይዞ እነኚህ ቆላማ አካባቢዎች ሊለሙ የሚችሉ መሬቶች አሉ። ለዚህ እነዛን አሁን እየተሰሩ ያሉ ስራዎች በአፋር፣ በሶማሌ፣ በደቡብ ወጣቶችን በቡድን በማደራጀት፣ ሴቶችን በቡድን በማደራጀት በተለይ ውሃ ገብ የሆኑ አካባቢዎች ላይ በተፈጥሮ በ gravity ውሃ እንዲያገኙ፣ በመስኖም በፓምፕ እንዲያገኙ የተደረገ መኖ እያለሙ የተሻሻለ፣ አሁን ቅድም ዶክተር ከዛ ሲያነሳ የነበረውን የተሻሻሉ የመኖዎችን በቆላማም አካባቢ እያለሙ ራሳቸውንም እንዲችሉ እንደገናም ደግሞ የገቢ ምንጭም ሆኖ እየተሰራ ነው ያለው። ሌላ እነኚህ ቆላማ አካባቢዎች ቅድም ዶክተር ፍቅሩ ሲያነሳ እንደነበረው እነኚህ መጤ የሆኑ አረሞች አሉ፣ እንደ Prosopis አሁን ያኔ ዛፍ በአካባቢ የሚባለው፣ ሌሎችም አካባቢዎች ላይ ወደ ኦሮሚያም ላይ ሌሎች አሉ። Acacia drepanolobium የምንላቸው፣ ወደ አፋር ሌላም Acacia mellifera፣ እነኚህ የግጦሽ መሬቶችን የሚይዙ ናቸው። እነሱንም ደግሞ ህብረተሰቡን እያሳተፍን፣ ምግባረ ሰናይ ድርጅቶችን እያሳተፍን፣ የግል ባለሀብቱንም እያሳተፍን እነኛ መሬቶች እንዲጸዱ እና ወደ ግጦሽ እንዲመለሱና ህብረተሰቡንም እንዲጠቅሙ ለሀገርም ኢኮኖሚ አስተዋጽኦ እንዲያደርጉ ሰፋፊ ስራዎች እየተሰሩ ነው ያሉት።
እንግዲህ በሀገራችን በበርካታ ቦታዎች ላይ ዶሮዎች አሉ። በቤቱም ማልማት ወይም ደግሞ ማርባት የሚቻል ነገር ነው። ነገር ግን ከመኖ አቅርቦትም ውጤታቸው ሲያማራ እንዲሆን ምን አይነት ስራዎችን ሰርተዋል የሚለው እናንሳ።
እስከ 2000 ዓመተ ምህረት የዶሮ ዝርያዎች፣ የተሻሻሉ የዶሮ ዝርያዎችን አምጥቶ ከፈለፈሉ በኋላ የሚያሰራጩት ሶስት ድርጅቶች ነበሩ። በአሁኑ ጊዜ ወደ 10 የምንሆን ማፈልፈያ ጣቢያዎች አሉ። በጫጩትም ስናየው ከ2000 በፊት በሳምንት 10,000 የነበሩት በአሁኑ ጊዜ 1.2 ሚሊዮን ላይ ደርሰናል። ይሄ እንግዲህ በጣም የሚያበረታታ እንትን ነው ስራ ነውና በዛው መጠን የአርቢዎች ቁጥርም በከፍተኛ ደረጃ ጨምረዋል በየጊዜው። አርቢ ስንል ደግሞ በአሁኑ ጊዜ ምንድነው፣ ከ higher education ትምህርታቸውን ጨርሶ በእንስሳት ሕክምና፣ በ animal እንስሳት እርባታ እዚህ ሴክተር ውስጥ እየገቡ ነው። በሌላ በሌላ ምንትን የሆኑት ይሄ ከተማ ገጠር የተወለዱ ልጆች ሳይባል በስፋት የገቡበት ስራ ስለሆነ የስራ እድል ፈጠራውም ቀላል አይደለም። ከማንኛውም ሴክተር በላይ ዶሮ የስራ እድል እየፈጠረ ነው በአሁኑ ጊዜ። ወደ nutrition ስናይም እንግዲህ እዛ ውስጥ መግባቱ ትንሽ ጊዜ ይወስዳል። ምንም ጥያቄ የለውም። ዶሮ highly nutritive የሆነ እንትን ስላለው ነው። እንግዲህ ይህንን ካልኩ በኋላ በመንግስት በኩል ምን ተሰራ የሚለው ዶክተር ፍቅሩ እንደገለጹት ታክስ፣ double tax የነበሩ እንትኖች አሉ። መንግስት ከቅርብ ጊዜ ወዲህ እሱን አንስቶልናል። የውጭ ምንዛሬም ዝርያዎችም ከውጭ ለማስገባት፣ በነገራችን ላይ ዝርያ ስንል ዓለም ሁሉ የሚጠቀመውን ዝርያ ኢትዮጵያ ውስጥም እናስገባለን። ለምሳሌ በፊት የተወሰኑ ሁለት ዝርያዎች ነበሩ ከ2000 ዓመተ ምህረት በፊት። በአሁኑ ጊዜ ወደ ሰባት ዝርያዎች ዓለም ላይ የታወቁ በምርታማነታቸው እዚያ አስገብተን ጫጩት እያባዛን ለአርቢዎች እናሰራጫለን። ስለዚህ የውጭ ምንዛሬ ስለሚያስፈልገን የውጭ ምንዛሬ መንግስት ትኩረት ሰጥቶ ዶሮ ብቻ አይደለም፣ ለዘር ቅድሚያ ውስጥ ከተሰጡት ውስጥ ነው። እሱንም ተጠቃሚ እየሆን ነው። ሌላ ታክስ የመሳሪያዎች፣ የእርባታ መሳሪያዎች ከታክስ ነጻ ሆኖ በአሁኑ ጊዜ እየገቡት ነው። እንደዚሁም የመኖ ግብአት ከውጭ የምናመጣው የቫይታሚንና ሚኔራል እነሱም ከታክስ free ነው። እንግዲህ ይህንን ካልን በኋላ ግብይቱ ላይ ምንድን ነው ነው? አንደኛ ሁኔታዎች የሚያስገድዱ የመኖ ዋጋ እንዲጨምሩ የሚያደርጉ አሉ። ሌላ ደግሞ artificial የሆነ price ም አለ መኖ ላይ የሚጨምሩት። እንደ አንድ ነገር እንደ ምሳሌ ማንሳት ይቻላል። የፋብሪካ ግብአቶች ለምሳሌ እንደነ ፍሩሽካ የመሳሰሉት፣ እነ defatted የሶያ አኩሪ አተር ከአንድ ፋብሪካ ወደ ሌላ ፋብሪካ ስናወዳድር የ300 400 ብር ልዩነት አለው። The same product ነው። The same product ሆኖ እንደዛ አይነት እንትኖች ትንሽ በግብይት ላይ ውጤትም የእንቁላል ስጋ ላይም እንደዛውም ደግሞ የመኖ ግብአት ላይ artificial የሆኑ ዋጋዎች የሚጨመሩበት አለ። እሱ እንግዲህ ተጠናክረን መስራት አለብን። ምክንያቱም ሁሉም ኃላፊነት ወስዶ መስራት ያለበት ይመስለኛል። ይሄ ስንል ደግሞ ሁሉም የ sector stakeholder ግብርና ሚኒስቴር ብቻ አይደለም፣ ሌሎችም አሉ፣ እንደ ንግድ ሚኒስቴር፣ እንደ ኢንዱስትሪ ሚኒስቴር የመሳሰሉት በቅንጅት መስራት አለብን። ይህን ከሰራን ለሀገራችን አይደለም፣ ኢትዮጵያ ደግሞ we are so blessed፣ የተባረከች ሀገር ነች። ምክንያቱም agriculture ሆነን በቅርበት በምግብ ራሳቸውን የማይችሉት አገራት አካባቢ ነው ያለነው። ለምሳሌ ወደ መካከለኛ ምስራቁ ብንወስድ፣ እዚሁ አፍሪካ ውስጥም ስናየው እንደኛ የተባረኩ አይደሉም። እንደዛ ሲባል እኛ የመኖ ግብአት ሁሉንም ማምረት ትችላለች ኢትዮጵያ። ግን ጎረቤት ሀገሮቻችንና ወደዚህ ወደ መካከለኛው ምስራቅ ሀገር በቅርበት agriculture አገር ሆና ያለችው ኢትዮጵያ ነች። አምርተን ወደዚህም እየላክን ብዙ የውጭ ምንዛሬ ማግኘት ይቻላል ተጠናክረን ከሰራንበት። እንግዲህ ከጊዜ አኳያ ምንድን ነው አሁን እርባታው specially ዶሮ እርባታ ሁለት ትላልቅ ጥቅም አለው። ዶክተር ዮሐንስ እንዳነሳው አንዱ የስራ እድል ነው። የስራ እድል ሲባል በአሁኑ ጊዜ ወደ 50 ዩኒቨርሲቲዎች አሉን። ከዛ graduate አድርጎ የሚመጡ ልጆች አብዛኞች ብዙ በቁጥር real መናገር ይከብዳል፣ ጥናት ይፈልጋል። ዶሮ እርባታ ላይ ነው እየተሳተፉ ያሉት። የማማከር እንደዛውም የ vet drug shop እየከፈቱ በጣም የሚሰሩ ብዙ ልጆች ነው አሉት እና የስራ ጠቀሜታው ቀላል አይደለም። ሌላ ከዩኒቨርሲቲዎች በጣም limited ነው የሚሰጠው ኮርስ፣ ግን እዚህ ከመጡ በኋላ practically የሚማሩ ልጆችም እንደዛው በ family ደረጃ የሚሰሩት ጥሩ የእውቀት ግብይት ቦታም ነው የዶሮ እንትንና ዶሮ ማርባት። እንደዚሁ ዶሮ ስናነሳ፣ ወተት ስናነሳ ደግሞ የ gender ሁኔታም ይነሳል። Specially ሴቶች በኢትዮጵያ ውስጥ resource control እና utilization ኑና control ኡ ላይ የእንቁላል እና ወተት ላይ ነው ሙሉ እንትን አላቸው እና ይሄም ሴቶች ኢኮኖሚ ላይ እንዲሳተፉ በጣም የሚያበረታታ ሴክተር ስለሆነ በዛም መታየት አለበት። ሌላው ይሄ ዶሮ በትንሽ ቦታ ላይ መስራት ይቻላል። ካፒታሉም ትንሽ ነው። ወዲያውኑ ነው ደግሞ ትርፍ ማስገኘት የሚጀምረውና ይሄ ብሰራ ተጠናክረን ብንሰራ ብዙ እድል አለን።
እንግዲህ ይህንን ስል ተግዳሮቶች የሉም አይደለም። ምናልባት ወደ ኋላ አካባቢ ልናነሳ እንችላለን። ይህንን ለማለት ነው። አመሰግናለሁ።
የእንስሳቱን ስናነሳ የእንስሳት ጤና ጉዳይ እጅጉን ያሳስበናል። ልክ እንደ ሰው ይታመማሉ፣ እንደ ሰው ይታከማሉ፣ እንደ ሰው ይሽራሉ። ስለዚህ የእንስሳት ጤናን ተደራሽ ለማድረግ እንዲሁም ደግሞ አገልግሎቱን ከማሻሻል አንጻር በሀገር አቀፍ ደረጃ ምን አይነት ስራዎች ተሰርተዋል የሚለውን ዶክተር።
እሺ፣ አመሰግናለሁ። እንግዲህ በአጠቃላይ በጣም ሰፊ የእንስሳት ሀብት አለን፣ የተለያየ ዝርያ ማለት ነው። እንግዲህ ዋናው የእንስሳት ጤና አቅጣጫችን መከላከልን መሰረት ያደረገ ነው። በሽታዎች እንዳይከሰቱ፣ ጉዳት እንዳይደርስ መከላከል ነው። ስለዚህ በሽታን ስንከላከል ዋናው ዓላማችን ምንድን ነው? አንድ የእንስሳት ጤናውን መጠበቅ፣ ሁለት የህብረተሰቡን የእንስሳት ጤና ስንጠብቅ የህብረተሰቡን ጤና መጠበቅ ነው። ሌላው የምግብ ደህንነትን ማረጋገጥ፣ ከሰው ወደ እንስሳት የሚተላለፉ፣ ከእንስሳት ወደ ሰው የሚተላለፉ በሽታዎች፣ ለምሳሌ አሁን infectious የምንላቸው በዚህ በ parasite፣ በባክቴሪያና በቫይረስ የሚተላለፉ በሽታዎች 60%ቱ ጥናቶች እንደሚያሳዩ ከእንስሳት ወደ ሰው የሚተላለፍ ተብሎ ነው እንትን የሚባለው። ስለዚህ ይሄንን ማድረግ ነው እንግዲህ ጤናውን ስንጠብቅ፣ ምግብ ዋስትናውን፣ የህብረተሰብ ጤናውን ስንጠብቅ፣ የምግብ ደህንነቱን ስንጠብቅ፣ የህብረተሰባችንን ጤና ስንጠብቅ የህብረተሰባችን የኑሮ መሰረቱን እናረጋግጣለን ማለት ነው። Livelihood ኡ base የሆነባቸውን ሰዎች ኑሯቸውን እንጠብቃለን፣ የገቢ ምንጫቸውን እናሳድጋለን፣ ብሎም ደግሞ የሀገራችንን ኢኮኖሚ የምናሳድግበት እንትን ነው። ትልቅ እንግዲህ ከአፍሪካ አንደኛ ደረጃ ላይ ያለንና ያንን መስራት አለብን። ስለዚህ መከላከልን መሰረት ያደረገ ስንል አንደኛው እንስሳቶችን በሽታዎችን especially ድንበር ዘለል የምንላቸው በሽታዎች አሉ። አንድ ድንበር ዘለል የምንላቸው በሽታዎች እኛ ብቻችንን ብንከላከል፣ እኛ ብቻችንን ብንከትባቸውና ብንከላከላቸው ማይጠፉ፣ ነገር ግን ከአጎራባች ሀገራት ጋር ተባብረን መስራት ያለብን እና መከላከል ያለብን፣ coordinate ማድረግ ያለብን ነው። ስለዚህ ዘንድሮ ብቻ ከአጎራባች ሀገሮች ጋር especially ከነ ኬንያ፣ ከሶማሊያ ጋር በመተባበር እስከ 153 ሚሊዮን በኢትዮጵያ በኩል እንስሳቶችን ከድንበር ዘለል በሽታ አንጻር መከተብ ችለናል። ይሄ በጣም ትልቅ ስራ ነው የተሰራው ማለት ነው። ይሄ ዓለም አቀፍ የውጭ ንግዳችን ላይ ትልቅ ተጽዕኖ አለው። Especially ዓለም አቀፍ requirement ኦች አሉ። ይህንን ከመጠበቅ በሽታዎችን ለማጥፋት የምናደርጋቸው ጥረቶች ከፍተኛ ናቸው ማለት ነው። ሌሎች ደግሞ የምንከላከላቸው፣ ልናጠፋቸው target ያደረግናቸው በሽታዎች አሉ። ይሄ የበጎችና ፍየሎች ደስታ መሰል በሽታ ብለን target ያደረግናቸው አንድ በሽታዎች አሉ። ይህንን ከዚህ አንጻር እስከ 10 ሚሊዮን በጎችና ፍየሎችን ከትበን እንትን ማለት ችለናል ማለት ነው በዘንድሮ ብቻ። ሌላው እንግዲህ የበሽታ ቅኝትን፣ የአሰሳን፣ የ diagnostic ስራዎቻችንን ማስፋት ነው። በሀገራችን እንግዲህ በክልሎች ወደ 14 የክልል ላቦራቶሪዎቻችን አሉ። አንድ አገር አቀፍ የሪፈራል ላቦራቶሪ ሰበታ የሚገኝ በእንስሳት ጤና ኢንስቲትዩት መመራ ያ ላቦራቶሪ ያለን፣ በሽታዎች ከመከሰታቸው በፊት በሽታዎችን በመቃኘት፣ በማሰስ የት ምን አለ፣ ያሉት በሽታዎች አሉ፣ በሀገራችን የታወቁ የተለዩ አሉ። እነሱ ተከስቶ ጉዳት ከማድረሳቸው በፊት እነዛን በሽታዎች እየቃኙ እየለዩ ቀደም ብሎ እርምጃ እንዲወሰድ ይደረጋል። System ኦችም አሉ። አሁን ቴክኖሎጂዎችን በመጠቀም፣ በሞባይል ስልክም በመጠቀም ቀጥታ አንድ ባለሙያ ከቀበሌ ላይ በሽታ ምልክት ሲታይ ወዲያው ሪፖርት የሚያደርግበት ሁኔታ አለ። በቴክኖሎጂ እሱን ተጠቅመን ሪፖርት የምናደርግባቸውና ወዲያው እዛ አካባቢ ያለው ላቦራቶሪም፣ የመንግስት የጤና ድርጅትም፣ የእንስሳት ጤና ድርጅት አካልም፣ ማዕከልም ያንን action እንዲወስድና በሽታው ጉዳት ከማድረሱ በፊት የምናደርገውና የምንከላከላቸው በሽታዎችን የምንከላከልበት ሁኔታ ነው። ይሄ እንግዲህ ድንበር ዘለል በሽታዎችን በአጠቃላይ ከመከላከል አንጻር ነው። ሌላው የክሊኒክ አገልግሎት ነው። የክሊኒክ አገልግሎታችን እንግዲህ መንግስት ላይ በጣም ጫና ያደረገ ነው። መንግስት ነው አብዛኛውን የሀገራችን የእንስሳት ጤና ክሊኒክ በሽታ ማለት፣ ይሄ ማለት ክሊኒክ አገልግሎት ማለት እንስሳው ከታመመ በኋላ ክሊኒክ ላይ አገልግሎት የሚሰጥ ነው። ሌላው ይሄ እንግዲህ የእንስሳት ጤና ክሊኒክ service coverage ኡን፣ ተደራሽነቱን፣ ጥራቱን መጠበቅ መቻል አለብን። አንድ የቁሳቁስ አቅርቦቱ በየጊዜው፣ የመድኃኒት አቅርቦቱም እንደዚህ እየሰፋ፣ especially መሰረተ ልማቶችን፣ የእንስሳት ጤና ኬላ፣ የእንስሳት ጤና ክሊኒኮችን በየቦታው እየሰፋ ነው በሀገራችን። ነገር ግን ጥራቱን በማስጠበቅ 24 ሰዓት በሰባት ሰባቱንም ቀን ለመስጠት ወደ ሀገራችን አሁን እኛ promote እያደረግን ያለነው የእንስሳት ጤና፣ የክሊኒክ የእንስሳት ጤና አገልግሎት በግሉ ሴክተር እንዲሰጥና ወደዛ እንዲሄድ ነው።
የእንስሳት መድኃኒቶችና ክትባቶችን ተደራሽ ከማድረግ አንጻር ምን አይነት ስራዎች ተሰርተዋል? ከዚህ ጋር አያይዘን መድኃኒቶችንና ክትባቶችን በሀገር ውስጥ ለማምረትስ የተሞከረ ሙከራ ወይም የተሰራ ስራ አለ? እስኪ እሱን እናንሳው።
መከላከል ስንል እንግዲህ በዋናነት በክትባት የምንከላከል አካሄድ ነው ማለት ነው። እንግዲህ ኢትዮጵያ ከአፍሪካ ውስጥ ካሉት ሀገራት የራሷን የእንስሳት ክትባት ማምረቻ ከንጉሱ ጊዜ ጀምራ ያቋቋመች እና ያላት ሀገር ነች። National Veterinary Institute ይባላል። ወደ 22 አይነት የሚጠጉ ክትባቶችን ያመርታሉ። እነኚህ ክትባቶች ለሀገር ውስጥ እንጠቀማለን። ከዛም አልፎም ተርፎም ደግሞ ወደ ሌሎች የአፍሪካ ሀገራትም እንደዚሁ ይላኩና ለሀገርም የገቢ ምንጭ ናቸው እና ይሄ አንድ የሚያኮራን ነገር ነው። እንግዲህ ከዚህ አንጻር እንግዲህ በሽታዎችን ስንከላከል በክትባት ደረጃ category አለው። በፌዴራል ደረጃ የሚሰሩ የክትባት ስርጭትና ስራዎች አሉ። በክልሎች ደግሞ እንደየክልሉ context የሚሰሩ የመከላከል ስራዎች በክትባት አሉ። እነኚህ ድንበር ዘለል በሽታዎች የምንላቸው በንግድ ላይም ተጽዕኖ የሚያመጡ፣ ከሰውም ወደ እንስሳት ከእንስሳት ወደ ሰው የሚተላለፉ zoonotic disease የምንላቸው ነገር የፌዴራል መንግስት ኃላፊነት ነው። ሌሎች ደግሞ list B disease የምንላቸው አነስተኛ የሆኑ በሽታዎች ደግሞ በክልል ደረጃ የሚሰራ ስራ ነው ማለት ነው። እንግዲህ በአጠቃላይ ወደ ዘንድሮ ላይ ወደ 140 ሚሊዮን dose ነው በዚህ እኛ distribute ያደረግንና የተከላከልነው የክትባቱን ስራ እንትን ያለው። ቅድም ዶክተር ዮሐንስ እንደገለጸው በዋናነት እንግዲህ ድንበር ዘለል ስለሆነ ከሌሎች የጎረቤት ሀገሮች ጋርም ስምምነት ሰነዶችን ተፈራርመን እኛ በኢትዮጵያ በኩል ያለውን ክትባት እንሰራለን። ሌሎቹ ጎረቤት ሀገሮች ኬንያ፣ ጅቡቲ፣ ሶማሊያ ደግሞ ዘንድሮ አብረን የሰራነው በእነሱ በኩል ያለውን ክትባት ሰርተው ከድንበር ድንበር እንስሳቶቹ በሚንቀሳቀሱበት ጊዜ በሽታን ይዘው እንዳያስተላልፉ ትልቅ የክትባት ስራ ተሰርቷል። ይሄ አንድ የሚያኮራ ነገር ነው። ሁለተኛው እንግዲህ በሀገር ደረጃ በ2027 እናጠፋለን ብለን የያዝነው በሽታ አለ። ደስታ መሰል የበጎችና ፍየሎች በሽታ ነው። National strategy ተቀርጾለት already ወደ 5 ዓመት አካባቢ ተሰርቷል። ስድስተኛ ዓመት ውስጥ ነው ዘንድሮ ያለው ነውና ይህንንም አጠናክረን እየሰራን ያለ ነው።
አቶ ሀሚድ የሚያነሱትን ነጥብ።
እሺ፣ አመሰግናለሁ። ያው ይሄ የእንስሳት ጤና ሲነሳ ቀድሞ መምጣት ያለበት ያው ግብአቱ ነው። ግብአቱ ሲባል ያው መድኃኒት፣ ክትባት፣ እነኚህ ጉዳዮች በጣም ወሳኝ ናቸው። እንደ ግብርና ባለስልጣን በሀገራችን አሁን እየቀረቡ ያሉት የመድኃኒት ዝርዝሮች 48 ደርሰዋል። ክትባት ቅድም ክቡር ሚኒስትር ዴኤታው እንዳነሱት 22 በሀገር ውስጥ የሚመረቱ አሉ። ተጨማሪ ደግሞ ከውጭም በአስመጪዎች የሚገቡ አሉ። ስለዚህ የዚህን ግብአት ጥራት እና ደህንነት ደግሞ ማረጋገጥ በጣም ወሳኝ ነው። እጥረቱ ብቻ ሳይሆን የቀረበው መድኃኒትና ክትባት እውን አገልግሎት መስጠት ይችላል ወይ፣ በሽታን መፈወስ ይችላል ወይ የሚለው ትልቅ ጥያቄ ነው ሆኖ መምጣት ያለበትና አንደኛ ከመነሻው ጀምሮ እኛ እንደ ባለስልጣን መስሪያ ቤት የተመዘገቡ መድኃኒቶችና አስመጪዎችን አሰስ እናደርጋለን፣ እናጠናለን። ለምሳሌ ወደ ሀገራችን ከሚገቡ መድኃኒቶች 75% የሚመጡት ከኤሲያ ካሉ ሀገራት ነው የሚመጡት። ስለዚህ ከአውሮፓ፣ ከአሜሪካ የሚመጡ መድኃኒቶችም አሉ። ነገር ግን ጠንካራ የቁጥጥር ስርዓት የላቸውም ብለን የምንገምታቸውን ሀገራት አምራቾቹን እስከ ማምረቻው ድረስ በመሄድ ቁጥጥር ይደረጋል። ስለዚህ እነኚህም ብቻ ነው የምንፈቅደው ወደ ሀገር ውስጥ የሚገቡት ማለት ነው። ከተመዘገቡ 48 መድኃኒቶች ውስጥ የሚገቡት ግን ችግሩ ጥቂቶቹ ናቸው የሚገቡት፣ ስድስት ያህሉ ናቸው የሚገቡትና የዚህ የመድኃኒት አይነት ማነስ፣ ውስን መድኃኒቶች ብቻ ተደጋጋሚ አገልግሎት ላይ መዋላቸው ምን ያመጣል? በሂደት የበሽታው መድኃኒት የመቋቋም ችግር ሊያስከትል ይችላል።
ስለዚህ በዚህ አጋጣሚ አስመጪዎችንም ቢሆን አደራ ማለት የምንፈልገው የተመዘገቡ መድኃኒቶችን ማቅረብ መቻል አለባቸው። የተለያዩ የመድኃኒት አማራጮች በሀገራችን መኖር መቻል አለባቸውና እናውቃለን የውጭ ምንዛሬ እጥረት እና መሰል ሌሎች ችግሮች፣ ተግዳሮቶች እንዳሉ ብናውቅም ግን ደግሞ የተመዘገቡ መድኃኒቶችን ማቅረብ ላይ ያው ጠንክሮ መስራት ይጠበቅባቸዋልና እዚህ ላይ በደንብ መሰራት አለበት። የመጡ መድኃኒቶችን ደግሞ አገር ውስጥም ከገቡ በኋላ በ consignment አገልግሎት ላይ እያሉም እንደዚሁ ደህንነታቸውና ፈዋሽነታቸውን እናረጋግጣለን። ጥራትና ፈዋሽነታቸው እየተረጋገጠ ነው የሚፈቀዱት ማለት ነው ለስርጭት። አሁንም መተኮር ያለበት በተቻለ መጠን ያው የግብዓት እጥረት ብቻ ሳይሆን የቀረበውም ቢሆን ያው ፍቱንነቱ እየተረጋገጠ አገልግሎት ላይ መዋል አለበትና ከዚህ እግረ መንገድ መረሳት የሌለበት በህጋዊ መንገድ የምንጠቀመው መድኃኒት ያለውን ሁሉ በህገ ወጥ መንገድም ደግሞ በአላስፈላጊ መንገድ ግብይት ስርዓት ውስጥ የሚገቡ መድኃኒቶች ቀላል አይደሉም። ስለዚህ ህብረተሰቡ ሊጠቀም የሚገባው በትክክል ከተመዘገቡ መድኃኒት አቅራቢዎች እንደዚሁም ጅምላ አስመጪዎች ነው መሆን መቻል ያለበትና መድኃኒትን እንግዲህ እንስሳት ለመፈወስ ብቻ አይደለም። አሁን የኛ የግብርና ምርት በቁም እንስሳት የሚሆን ስጋ ወደ ውጭ እየላክን ያለ ነው። ውጪ መዳረሻ ገበያ ሲደርስ የስጋ ጥራት ቁጥጥር ይደረግበታል። ስለዚህ ፍቱንነት የሌላቸው፣ ጠቀሜታቸው በጣም substandard ወይም የወረዱ መድኃኒቶች በተጠቀምን ልክ ስጋ ላይ ቅሪቱ ይኖራል። ያ ቅሪት ደግሞ የእኛን ምርት በውጭ ገበያ ላይ ተቀባይነት እንዲኖረው ስለሚያደርግ የተረጋገጡ መድኃኒቶችን በትክክል መጠቀም ቁጥር አንድ በትክክል ሊተኮር የሚገባው ጉዳይ ነው መሆን መቻል ያለበት። እግረ መንገድ ማንሳት የፈለጉት።
የህገወጥ የእንስሳት ዝውውር በሀገራችን በጣም በአስጊ ሁኔታ እየተፈጸመ ነው የሚገኘው። በሁሉም ድንበሮቻችን ላይ ስንወጣ እንዲህ አይነት ነገር ስጋት ሲሆን ያለን። ይህንን ህገወጥ የእንስሳት ዝውውር ለመከላከል ምን አይነት ስርዓት ነው የተዘረጋው?
የህገወጥ እንስሳት ብቻ ሳይሆን በአጠቃላይ የህገወጥ የግብርና ምርቶች እንቅስቃሴ ያው በሀገራችን አንዱ ትልቅ ተግዳሮት ሆኖ ነው የምናየው። እንደ ግብርና ባለስልጣን ያው እኛ የምናደርገው ምንድን ነው? የቁም እንስሳት ላኪዎች አሉ። እንደዚሁም ደግሞ የተለያዩ የግብርና ምርቶችን እንደዚሁ export ም import የሚያደርጉ አካላት አሉ። እነኚህ ተዋናይ አካላት መጀመሪያ competency ወይ ደግሞ ብቃታቸው ተረጋግጦ ነው የሚመዘገቡት። ከተመዘገቡ በኋላ ለዛ ለተመዘገቡት የምርት አይነት ፍቃድ ይሰጣቸዋል። በሱ መሰረት ነው ወደ ተግባር የሚገቡት ማለት ነው። ይሄ ሲሆን እንግዲህ በተለይ ትልቁ ችግር ሆኖ በሀገራችን የሚስተዋለው የቁም እንስሳት informal market ኡ ደግሞ የህገወጥ እንቅስቃሴ በሰፊ ይስተዋላል። በዚህ ምክንያት ደግሞ ቄራዎቻችን፣ በተለይ ኤክስፖርት ቄራዎቻችን የእንስሳት እጥረት አጋጥሟቸው ችግር ውስጥ እንዳሉ ያው እንመለከታለን እና በዚህ ውስጥ ተዋናይ አካላት በርካታ ናቸው። እንደ ግብርና ባለስልጣን ቅድም እንዳነሳሁት ያው መመዝገብ ነው እኛ ስልጣን፣ በአዋጅ የተሰጠን ስልጣን ለነኚህ ላኪ አካላት ፈቃድ የመስጠት፣ እነሱን የመከታተል ስራ እንሰራለን። ከዛ ባለፈ ደግሞ ለንግድ ፈቃድ ስርዓቱ ደግሞ እንደዚሁ የንግድና ቀጠናዊ ትስስር ሚኒስቴር እንደዚሁ የራሱ ሚና አለው። Custom የራሱ ሚና አለው። እንዲሁም ትራንስፖርት፣ ሎጂስቲክስ መሰል ሌሎች አካላትም በርካታ ፖሊስ፣ እነኛ አካላት በሙሉ በዚህ ተዋናይ ናቸው። አሁን እዚህ ጋር በዚህ አጋጣሚ ማንሳት የምፈልገው እነኚህ ተዋናዮች ወደ አንድ መድረክ መምጣት መቻል አለባቸው። በሀገር አቀፍ ደረጃ የዚህ የህገወጥ እንቅስቃሴ ወይ ደግሞ ግብረ ኃይል አለ ራሱን የቻለ። በዛ ውስጥ በቀጣይ ግብርና ሚኒስቴር የሚሆን ባለስልጣኑ የዛ አባል በመሆን act ማድረግ አለባቸው ነው። ግን አሁን ባለው ሁኔታ እኛ ጋር በህገ ወጥ መንገድ የሚንቀሳቀሱ አካላትን የመጠቆም፣ የሚመለከተው አካል access እንዲያደርግ መረጃውን እናደርጋለን። ግን ምንድነው ለወደፊት በፖሊሲ ደረጃም በአዋጅ በመመሪያ ደረጃ መደገፍ ያለባቸው ጉዳዮች አሉ። እንስሳት ህገወጥ እንቅስቃሴ የሚያደርጉ አካላት እንስሳት ቢያዙ ማቆያ ቦታ ይፈልጋል። ያ ደግሞ መኖ፣ ውሃ ይፈልጋል። ይሄንን የምንመራበት የአሰራር ስርዓት እስካሁን ድረስ በበቂ ሁኔታ የለንም እንደ ሀገር። ስለዚህ አንድ ይሄ ነው ሊተኮርበት የሚገባ፣ እንደ መንግስት የምንሰራበት ይሆናል በቀጣይ ብዬ ነው የምወስደው። ሌላው ያልተመዘገቡ አካላት፣ ፈቃድ የሌላቸው አካላት እንስሳትን እንዳያንቀሳቀሱ የአሰራር ስርዓት ቢኖርም ግን ደግሞ የጉዞ ላይ ንግድ የሚል የተሰጣቸው ፈቃድ በተለይ በአርብቶ አደሩ ማህበረሰብ የተፈቀደ የንግድ ስርዓት አለ። ይህንን ያው ላልተፈለገ አገልግሎት የሚጠቀሙ አካላትም አሉ። ይሄ ነው አንዱ። በቀጣይ ምን ይሁን የሚለው በእርግጥ ይህ አሰራር አርብቶ አደር ማህበረሰቡ ለመጥቀም የተቀመጠ አሰራር ስራ አዎ፣ የጉዞ ላይ ንግዱ። ነገር ግን ደግሞ ይህንን ላልተፈለገ አገልግሎት ደግሞ የሚጠቀሙበት አላስፈላጊ ተዋናዮች ደግሞ እዚህ ውስጥ አሉ። ስለዚህ እነሱን ለመከላከል ቅድም ያልኩት የጋራ ስራ፣ እነኚህ የሚመለከታቸው ሚኒስቴር መስሪያ ቤቶች በጋራ ከሰሩ ይሄ ነገር መቀረፍ የሚችል ነው። ካልሆነ ግን የኢትዮጵያ እንስሳት ሀብት እጅግ ከፍተኛ ነው ሁሌም እያልን ታሪክ እያወራን እንጂ የምንኖረው የተጠቀምነት እንዳልሆነ ማንሳት ይቻላል።
ይህ የህገወጥ የእንስሳት ዝውውር የኮንትሮባንድ እንቅስቃሴ ነው። ኮንትሮባንድን ለመከላከል በአዋጅ መብት የተሰጣቸው እንደ ጉምሩክ ኮሚሽን አይነት መስሪያ ቤቶች አሉ። ከነዚህ መስሪያ ቤቶች ጋር በጥምር ለመስራት ምን ድረስ ተሄዷል? ምንስ ታቅዷል?
የእንስሳት የቁም ንግድ mandate ደግሞ በንግድና ቀጠናዊ ትስስር mandate ስር መሆኑና የእነሱም specially involvement ትልቅ role እንዳለው፣ ከዛም ባለፈ ደግሞ የገቢዎች እና የ customs ባለስልጣንም እንደዛው፣ የጸጥታ አካልን involvement፣ የንግዱ ማህበረሰብ involvement በጣም ውስብስብ የሆነ ባለብዙ ባለድርሻ አካላት የሚሳተፉበት ነው። ይሄንን የእንስሳት ንግድን ለመቆጣጠር ማለት ነው። ችግሩ ምን ያክል እንደሆነም የተጠኑ ጉዳዮች አሉ። እንስሳት ኢትዮጵያ በህጋዊ መንገድ ከምትልካቸው ምናልባት ሶስት አራት እጥፉ በህገ ወጥ መንገድ የሚወጡበት አጋጣሚዎች እንዳሉ ይሄ ነገር ጥናትም ተደርጎ እነኚህ ባለድርሻ አካላት ባሉበት መድረኮችም ተዘጋጅቶ ስንወያይበት ነበረ። Still አንደኛ የብዙ ባለድርሻ አካላት መሳተፍ እዛ ውስጥ ነገሮችን ወደዚህ ወደዛ አድርጎ ከኃላፊነት የመሸሽ ጉዳዮች፣ ችግሮች እንዳሉ ይታወቃል። ይህንንም ነው አንድ እንግዲህ በቅርቡም እነ ዶክተር ሀሚድም ጋር ሆነን መድረክ አዘጋጅተን ጠቅላላ በእንስሳት ንግድ በኩል፣ በእንስሳት ህገወጥም ሆነ በህጋዊ መንገድ ንግድ በኩል ያሉትን ተግዳሮቶች፣ specially ም ደግሞ እነኚህ ወደ ቄራዎች ከእንስሳት አቅርቦት ጋር የሚያነሱትንም ችግር ጋር አገናኝተን መድረክ አዘጋጅተን ይህንን ሙሉ ተግዳሮቶችን ለይተን ተግዳሮቶቹ ደግሞ ለየባለቤቱ ግብርና ሚኒስቴር ምንድን ነው የሚጠበቅበት፣ specially ማምረቱ ላይ፣ ጥራት ማስጠበቁ ላይ፣ አቅርቦቱ እንዲሻሻል ማድረጉ ላይ፣ የንግድ ስርዓቱን ደግሞ mandate ም የተሰጠውና የቁም እንስሳት ንግድ በግብርና ሚኒስቴር ስር አይደለም፣ በንግድና ቀጠናዊ ትስስር ስር ነው። እነሱ ደግሞ የንግድ ስርዓቱን ከማሻሻል አንጻር፣ because ይሄ ማለት ብዙ የፖሊሲ support ኦችን ይፈልጋል። ሌሎች የግብርና commodity ዎች እንደ ቡናንም ጨምሮ ሌሎች ወርቅ ጋር ብንሄድ በጣም በፖሊሲ የተደገፉ ስራዎች ተሰርቶ ነው ጥሩ ነገር ሊገኝ የቻለውና በእንስሳቱም በኩል ያለውን ንግድ እና ህገ ወጡን ለመከላከል መሰራት ያለባቸው ፖሊሲ ድጋፎች መሰራት እንዳለባቸውም ጠቁመን ከነኚህ ባለድርሻዎች ጋር ደግሞ የራስ የራሳችንን ወስደን መግባባት ላይ እንደርሳለን የሚል አቅጣጫ ይዘናል። ያ ነው አሁንም መሰራት ያለበት። ሆኖም ግን ምንድን ነው የተሰሩት የሚለው ነገር ላይ specially አሁን ከኛ ድርሻ አንጻር እንስሳትን በህጋዊ መንገድ ወደ ውጪ ለመላክ የሚያስችሉት ስራዎች ላይ specially የ quarantine ስራዎችን የግብርና ሚኒስቴር responsibility ነው፣ ኃላፊነት ነው። እነሱን ቆይተዋል እንግዲህ ከተጀመሩ በተለያዩ ሰበቦች። By the way እነኚህ የእንስሳት ማቆያ ጣቢያዎች ወይም quarantine ኦች efficiently ም ወደ ስራ እንዳይገቡ ከሚያደርጉት ነገሮች ውስጥ የእነኚህ የህገ ወጥ ነጋዴዎች ስራ ነው። እንዳያልቁ የተለያዩ እንቅፋቶችን የሚያመጡ፣ እንስሳቱም ወደዛ እንዳይሄድ የተለያዩ ሸሮችን የሚያደርጉ የእነሱም ስራ ስለሆነ ያንንም ከመስበር አንጻር ብዙ ስራ ይጠበቅብናልና አሁን ከጀመርናቸው መንግስት ሲሰራ የነበረው quarantine በጣም ወደ ኋላ የተጎተተ ግንባታ፣ ወደ ኋላ የተጎተተ አሰራር ሂደትን ከመቅረፍ አንጻር በግልና በመንግስት የጋራ አጋርነት አሰራር በ PPP modality የሚሌን አስተላልፈን እነሱም ደግሞ በጣም efficiency ውን ግንባታዎችንም ሰርተው ብዙ ነገሮችን አስተካክለዋል። የተሰባበሩ ነገሮችንም ጠግነው በቅርብ ወደ ስራ እንዲገቡ ለመግባት inaugurate ለማድረግ እየተጠባበቅን ያለ ነው። ትልቁ አሁንም ኮሪደር እንግዲህ ሚሌ ወደ ጅቡቲ የሚሄደውን ነው በዋናነት እንደ ኮሪደር የሚያገለግለው፣ እንደ quarantine። በሶማሌላንድ በሶማሊያ የሚወጣውን ደግሞ ጅጅጋ ላይ የተገነባ ያላለቀ ለረዥም ጊዜ አስራ ምናምን ዓመት ነው። እሱንም በሚሌው አካሄድ ወደ ግል ለማስተላለፍ የ management ውሳኔ አድርገን process ላይ ነው ያለው።
በህጋዊ መልኩ ወደ ውጭ ሀገር የሚወጡ እንስሳቶቻችን እዛ ታርደው ምንም አይነት ችግር ቢገኝባቸው፣ ምንም አይነት ጥንካሬ ቢገኝባቸው trace መደረግ መቻል አለባቸውና ለ traceability ከመመዝገብ አንጻር በሀገር ውስጥ ምን አይነት ስራ እየተሰራ ነው የሚለውን ነገር እናንሳ።
እንስሳቱም ሌላውም የግብርናው ውጤት አንደኛው እንደ criteria የሚፈለገው traceability ነው። አመራረቱ ምን ይመስላል፣ እንስሳቱ ተለይቷል ወይ፣ ጤንነቱ ተጠብቋል ወይ፣ certified ሆኗል ወይ የሚሉ ነገሮች ትልቅ ቁልፍ ጉዳዮች ናቸው። በእኛም አገር ደረጃ ይሄ ነገር በሀሳብ ደረጃ የእንስሳት ልየታና ምዝገባ ስራ አስፈላጊነቱን ተጠንቶ ለተለያየ ጥቅም መዋል እንደሚችልም አውቀን ወደ ስራ የገባንባቸው አንዳንድ ሙከራዎች አሉ። እንስሳት ልየታ እንግዲህ እና ምዝገባ አንደኛ በሀገር ውስጥ ዝርያ ማሻሻል ስራ ስንሰራ best bull ኦችን ለመለየት ለማወቅ፣ ስትለየው ስትመዘግበው እናትየው ስንት ወተት ሰጠች፣ ምን አይነት ጥሩ ባህሪ ያላት የሚለውን ካወቅ ከሷ የሚወለደውን ኮርማ ደግሞ መርጠህ ለዝርያ እንዲቀጥል ማድረግ ይቻላል። ይሄ ስራ already ከዚሁ ከኢልሪ ጋር በመሆን ከዝርያ ማሻሻል ማዕከል ጋርም ከመሆን ለዝርያ የሚያስፈልጉትን የእንስሳት ምዝገባና ልየታ እየተሰራ ነው ያለው። በዛም አካሄድ የተወሰኑ ኮርማዎችን መርጠን ወደ ዝርያ ማሻሻል ስርዓት ውስጥ አስገብተናል። አንዴ ነው። ሁለተኛ የእንስሳት ልየታና ምዝገባ የሚያስፈልገው እንደተባለው እንስሳቶቹ በህጋዊ መንገድ ሲላኩ መመርመር አለባቸው። የተመረመረው እንስሳና የምርመራ ውጤት አንድ መሆን አለበት። ውጤቱ ሌላ ሆኖ እንስሳው ሌላ ከሆነ እዛ ሲሄድ ምናልባት የውሸት ሰርቲፊኬት ቢሰጠው የሚሄድበት ሀገር ላይ ሄዶ በሽታ ከተገኘበት ሙሉ እንስሳ ነው የሚመለሰው ወደ ኢትዮጵያ። ያ ስለሆነ እዚህ ወደ ውጭ የምንልካቸውን እንስሳቶች በትክክል መመዝገብ አለብን። ያም ከተመዘገቡ በኋላ ደግሞ ያ እንስሳ በቁጥሩ መመርመር አለበት። ሰርቲፊኬቱም በዛው እንስሳ ስም እና ቁጥር መሰጠት አለበት። ያንን ስርዓት already ጀምረናል። አሁን ከዚህ በፊት ትልቅ ችግርም ሲፈጠርበት የነበረው እንስሳቶች መካከለኛው ምስራቅ ደርሶ ሲመለሱ የነበረው ይሄ አይነት የአሰራር ግድፈቶች ስለነበሩ አሁን ላይ እንስሳቶችን የልየታ ስርዓት ባለ 10 digit ያለው ዘርግተን በዛ ስርዓት ነው ትንሽም ይሁኑ የሚላኩ እንስሳቶች መላክ የተጀመሩት።
እንስሳቱ በዓለም አቀፉ የእንስሳት ገበያ ላይ ተመራጭ እንዲሆኑም ያለውን ጉዳይ አንስተው ዶክተር ዮሐንስ ይቀጥላል።
ዋናው የኛ ሀገር የእንስሳት ነጋዴዎች ማወቅ ያለባቸው የእንስሳት ልየታና ምዝገባ ትልቁ ጥቅሙ አንዱ እሱን ማድረግ ጆሮራቸው ላይ ማድረግ ትልቅ የእሴት ጭማሮ ነው። አንድ ጥቅም አለው። ዋጋም ላይ ገበያም ላይ ትልቅ እንትን አለው። ይሄ ማለት ምን ማለት ነው? እንስሳቱ ጥራቱና ደህንነቱ የተጠበቀ ነው ማለት ነው። በሀገሪቱ መንግስት በሀገሪቱ ኃላፊነቱ ከተሰጠው አካል ጥራቱና ደህንነቱ የተጠበቀ እንስሳ ተልኳል ማለት ነው። ኢትዮጵያ የዓለም አቀፍ የእንስሳት ጤና ድርጅት አባል ነች። በዛ መስፈርት ነው ሰርቲፊኬታችን የዓለም አቀፍ የእንስሳት ጤና ድርጅት መስፈርት ያሟላ የእንስሳት ሰርቲፊኬት አዘጋጅተን ነው ለስጋም ለቁም እንስሳም ሰጥተን አረጋግጠን ምንልከው። ስለዚህ የእንስሳት ልየታና ምዝገባ ለነጋዴው በዓለም አቀፍ ገበያ ላይ ትልቅ ጠቀሜታ አለው። የእሴት ጭመራ ነው። ያ promote መደረግ አለበት ነው። ዋናው ወደፊት ስንሄድ ቅድም እንደተባለው የእንስሳት ልየታና ምዝገባ ወደፊት የምንሄደው ከአርቢው ጋር ነው። አርቢው ጋር ነው የምንጀምረው። ያኔ ከዚህ በኋላ ያኔ ምንድን ነው የሚሆነው? ገበያ የሚመጣ እንስሳ ራሱ ጆሮው ላይ መለዮ ያለው ነው የሚሆነው ማለት። ያ ማለት ምንድነው? ጤንነቱና ደህንነቱ የተረጋገጠ እንስሳ ነው ለገበያ የቀረበ ይባላል። Even በአገር አቀፍ እንትኑ ገበያ ላይ ራሱ ማለት ነው። አሁን እንግዲህ ወደ ውጭ ለሚላኩና ለዝርያ ማሻሻል ነው እየተጠቀምናቸው ያለ ነው ማለት ነው። ስለዚህ እነዚህ እንስሳቶች ውጪ ገበያ ላይ ቀረቡ ማለት ከዋና ዋና ድንበር ዘለል በሽታዎች፣ ከሌሎች ምግብ ደህንነት ጋር specially ስጋም ከሆነ ምግብ ደህንነትን ከሚያስከትሉ በሽታዎች ንጹህ ናቸው፣ የተረጋገጡ ናቸው ማለት ነው። ስለዚህ እዛ ሀገር ከሀገር ደረሱ በኋላ አንዳንድ በዚህ በኮንትሮባንድ እየወጡ የሚመለሱት ምንድን ነው? Already ይህንን ሰርቲፊኬት ሳይዙ ወይም ይህንን ሰርቲፊኬት forged አሰርቶ የሚወጡት ናቸው እዛ ሄዶ የሚያዙት ማለት ነው። ስለዚህ ይህንን ትክክለኛውን መንገድ ቢጠቀሙ ለነሱም ትልቅ value አለው ማለት ነው። ስለዚህ እነዚህ በሀገር ውስጥ የምንቆጣጠራቸው ዋና ዋና በሽታዎች የሌላቸው መሆኑን አሁን እንስሳት ጤናን ስታይ እንስሳት ጤና እኛ እንደፈለግነው በሀገር ደረጃ ብቻ የምትሰራውና በሀገራችን ፍላጎት international ዓለም አቀፋዊ እንትን አለው። እንስሳቱን በቁም ስጋውንም እንደዚሁ ትልካለህ። ስለዚህ የዓለም አቀፍ የተቀባይ ሀገራትን ፍላጎት እና መስፈርቶችን ማሟላት ግዳጅ ፍላጎታችን ብቻ ሳይሆን ግዴታችንም ነው። ጥቅም ማግኘት አለብን፣ የውጭ ምንዛሬ ማግኘት አለብን። ያ ደግሞ ነገሮችን ወደ ህጋዊ መስመር ስናስገባና የተቀመጠውን ስርዓትና መስፈርት መከተል እና በዛም መውጣት ስንችል ነው የሚሆነው ማለት ነው።
በጣም ጥሩ። እዚህ ጉዳይ ላይ ምናልባት ዶክተር አስራት አንድ ጉዳይ ቢያነሱ።
እሺ፣ በጣም አመሰግናለሁ። ያው ከዚህ ከህገወጥ እንስሳት ዝውውር ጋር ያለው ነገር እንዲሁ የበለጠ deepen ለማድረግ ነው። በዚህ አመት 121 ሚሊየን ዶላር አካባቢ ነው ከዚሁ ከእንስሳቱ የተገኘው። ይሄ አምና ከተገኘው 82 ሚሊዮን ዶላር ጋር ያው ከፍተኛ ብልጫ ያለ ነው። ይሄ የተገኘው የድርቅ ሁኔታ እንደዚሁ ደግሞ አሁን ያለው የዚህ እያነሳን ያለ ነው፣ እያወራን ያለ ነው ህገወጥ ነገሮችን ዝውውሩን እና ሌሎች ሌሎች ነገሮችን አልፎ ነው ይሄ የተገኘው። ቀላል አይደለም በራሱ ማለት ነው። ነገር ግን ይሄ አሁን እያነሳን ያለ ነው የህገወጥ እንስሳት ዝውውር ላይ ሰፊ ስራ ተሰርቶ ያንን ሙሉ በሙሉ መግታት ባይቻል እንኳን በተወሰነ መልኩ መቀነስ ቢቻል ከዚህ እጅግ በጣም የላቀ ገቢ የውጭ ምንዛሪ ማግኘት እንደሚቻል ይህንን ማየት ይቻላል። ከዚሁ ከውጭ ምንዛሪውም part ዋናው ደግሞ በተለይ አነስተኛ መንዣኪ እንስሳት በጎችና ፍየሎች ከሚባሉት ነው እንትኑ የተገኘው። ከዝውውር ጋር ተነስቶ ትልቁና ዋናው ጉዳይ ያው ትስስር ይፈልጋል። ዋናው በተለይ በተለይ አርቢው አለ። እንደገና ደግሞ ገበያ ማዕከላትን፣ የመጀመሪያ ደረጃ የገበያ ማዕከላትን እዛው በቦታው በደንብ አድርጎ ማዘጋጀት፣ እዛ ጋር ደግሞ ገበያ ማዕከላት ሲዘጋጁ በገበያ ማዕከላቱ ላይ እንስሳት ስለሆኑ፣ ሕይወት ያላቸው ስለሆኑ ውሃ ይፈልጋሉ፣ መኖ ይፈልጋሉ፣ እነዚህን ጥላ ይፈልጋሉ። እነዚህንም ጭምር ያካተተ የመጀመሪያ ደረጃ የገበያ ማዕከላትን በደንብ አድርጎ ማደራጀትና ትስስሩም ደግሞ በተለይ ቀጥታ ከአርቢው ወደዚህ ወደ መጀመሪያ ደረጃ ገበያ ማዕከላት እንዲመጣ ከማድረግ አኳያ ወጣቶችን፣ ሌሎችንም አቅራቢዎችን በተገቢ ሁኔታ ብዙ የደላላ ሰንሰለት ሳይበዛ ያንን part ቆርጦ ይህንን በደንብ አድርጎ ማደራጀት አንዱ እና ወሳኝ የሆነ ነው ጉዳይ ብዬ ነው የማስበው። እንግዲህ ይሄ ሲኖር አንደኛው በህገወጥ መልኩ ወደ ውጭ ወደ ሌላ አካባቢ እንዳይሄድ ይሄ sustainable የ market source ነው፣ sustainable ነው። እነዚያ በህገወጥ የሚሄደው ዛሬ አውቆ ይሄንን እንትን ለማድረግ ስሉ ከፍ ያደርጋሉ፣ ነገ ደግሞ ይጥሉታል። እንደዚህ እንደዚህ አይነት መንገላታት ነው አርቢውን የሚደርሰው። አርቢውም ቢሆን እንዲሁ ቁጥር ላይ የተመሰረተን ብቻም ሳይሆን ካለው ያለውን እንስሳ ወደ ገበያ አውጥቶ መሸጥ፣ ያንን ደግሞ ወደ ገንዘብ መለወጥ፣ የአኗኗር ዘይቤውን ማስተካከል እና ከመሳሰሉት ጋር የ extension ስርዓታችንም ጭምር በተለይ አርብቶ አደር አካባቢ ያለውን የ extension ስርዓታችንም ጭምር በደንብ አድርጎ መቃኘትና ትስስሩን እና የመሰረተ ልማቱን የገበያ የመጀመሪያ ደረጃ የገበያ ማዕከላትን ከማስተሳሰር አኳያ ትልቁ ስራ የሚጠብቅ ነው የሚሆነው። ከዛ በመቀጠል አሁን ያሉት ኤክስፖርት ቄራዎችም እዚሁ centrally ነው concentrated የሆኑት። ወደ ታች ወርዶ እንትን ከማድረግ አኳያ የራሱ የሆነ ወጪ፣ የራሱ የሆነ ኢንቨስትመንት ቢኖርም ግን Ranch investment ላይ ቢሰማሩ የበለጠ ተጠቃሚ ይሆናሉ። የራሳቸው እንስሳት ምክንያቱም በፈለጉበት ጊዜ፣ በፈለጉት quality፣ በፈለጉት መጠን የማቅረብ፣ value add የማድረግ፣ እንደዚሁ ደግሞ የውጭ ገበያ የሚፈልገውን ስታንዳርድ ቅድም የምንለውን traceability ውንም ጭምር በተገቢ ሁኔታ ያካተተም ስለሚሆን በተለይ በተለይ ኤክስፖርት ቄራዎቹ ከዚህ ባሻገር ወደ ታች ወረድ ብለው ranch investment ላይም ቢሰማሩ የራሳቸው አንዳንዶቹ በዚህ ልክ የጀመሩ ስላሉ ማለት ነው፣ የጀመሩ ስላሉ በዚህ ልክ ቢሰማሩ አንደኛው አቅርቦቱንም ከማሻሻል አኳያ፣ ወደ ውጭ የሚሄደው ቀጥታ ወደዚህ እንዲመጣ ከማድረግም አኳያ የራሱ የሆነ አስተዋጽኦ ያለው ነው የሚሆነው። ከዛ በመቀጠል ዋናው ቅንጅታዊ አሰራሩን ነው። ቅድም የጠቀስናቸው አካላት በተገቢ ሁኔታ ቅንጅታዊ አሰራራችንን ማጠናከር፣ በተለይ ከማዕድን እና ከቡና ተሞክሮዎች አሉ። በዛ ልክ ማዕድኑ በተለይ የወርቅ የቡናም በከፍተኛ ሁኔታ እንትን ያለበት ሁኔታ አለ። ስለዚህ ከዛ አኳያ የዛን ተሞክሮ ወስዶ የሚመለከታቸው ባለድርሻ አካላት በጋራ ቁጭ ብለው ሰርተው ከዛ በኋላ ድርሻ ድርሻቸውን ወስደው ድርሻቸውን ከተጠያቂነት ጋር ወስደው ይሄንን ደግሞ በየጊዜው እየገመገሙ የተገኘውን ተሞክሮ እያሰፉ ድክመቶቹን ደግሞ እያረሙ ከመሄድ ጋር በጣም ትልቁ እና ዋናው እንትን አለ። Traceability ው ለዚህም ይጠቅማል፣ ለዚህም ይጠቅማል። አንድ ለምሳሌ ከመሰረተ ልማት አኳያ አሁን ከብቶቹ የሚጫኑት እንትኑ scientific standard ኡንም እንትን ያደረገ አይደለም። ያው የመጫኛ truck ን በተመለከተ እንዴት ባለ ሁኔታ አስከፊ በሆነ ሁኔታ ነው በአይሱዙ በጣም በመንገላታት፣ በዝናብ፣ በፀሐይ፣ በሌሎች እንትኖች ነው። ስለዚህ እነዚህ አካላት ይሄንን ከመጫኛ ከእንስሳት መጫኛ እንትንም ጋር ተያይዞ በዚህ ልክ ተገቢውን ስታንዳርድ የሚያሟላ፣ ምክንያቱም የስጋ መጥቆሩንም ጭምር ነው። ለምሳሌ ከቆላ ብቻ ተፈልጎ ከደጋ የማይመጣበት ዋናው ምክንያት ይጠቁራል ነው። ይጠቁራል ደግሞ ዋናው መንስኤ ሊሆን የሚችለው በትራንስፖርት በምን በምን የሚያደርጉት መንገላታት ነው እዚህ ደረጃ ላይ ምንትን የሚለው። ስለዚህ በተለይ ከመጫኛ መሰረተ ልማት ጋር ያለው ነገር በተገቢው ሊታይ የሚገባ፣ እዚህ ላይም በደንብ ሊሰራ የሚገባ ነው የሚሆነው። እንደዛ ሲሆን traceable ይሆናል ማለት ነው። የትኛው መኪና ወይም ታርጋ ቁጥሩ፣ ጭኖ የወጣበት ሰዓት፣ ከዛ በኋላ ወደ ኤክስፖርቱ እንትን ይገባል ተብሎ የሚገመትበት ሰዓት ተይዞ በዛው ልክ traceable በሆነ መልኩ even አይደለም እንስሳው ብቻ ሳይሆን ስንት እንስሳ ይዞ መጣ የሚለውን እንስሳ ብቻም ሳይሆን even የጫነው ሾፌር፣ የመኪናው አይነት፣ እነዚህም ሁሉ traceable ይሆናሉ።
እሺ፣ ማጠቃለያ ብቻ።
ዋናው ምንድነው? እንደኛ border ኦች porous ናቸውና ቁጥጥርም ለማድረግ በጣም አስቸጋሪ ነው። ስለዚህ ቅድም ዶክተር ዮሐንስ እንዳነሳው የእኛን ዶክተር ፍቅሩም ደግሞታል። የእኛን ሀገር የእንስሳት ንግድ ተወዳዳሪ ማድረግ መቻል አለብን። እዛ የሚያገኙትን የተሻለ የገበያው የመረጃ ልውውጡም ጥሩ ሆኖ እዚህ ማግኘት ያለባቸውን ከውጭ የሚያገኙትን እዚህ ማግኘት እንዲችሉ ተወዳዳሪ የሆነ price የሚያገኙበትን የመረጃ ልውውጡን ያንን ማጠናከር በደንብ ያስፈልጋል። ሌላው አርብቶ አደሩ አካባቢ ነው ይሄ በብዛት ያለው፣ የሚሸጡት የሚፈልጉትን ምርት ለመግዛት ነው። አሁን በሬዎቻቸውን ሸጠው፣ ከብት፣ በግ፣ ፍየል ተሸጦ ፓስታው፣ መኮሮኒው ምናምን ነው ከዛ የሚገዛውና አቅርቦቱም ደግሞ ብዙ ጊዜ እኛ የምንሸጠውን ነው የምናስበውና እነኚህ ህብረተሰቡ የሚፈልጋቸው ነገሮችም ደግሞ እዛው አካባቢ ላይ እንዲቀርቡ መደረግ አለበት። ይሄ እንግዲህ አሁን የተለያዩ እንትኖች ናቸው፣ መስሪያ ቤቶች ናቸው እዚህ ላይ የሚሳተፉና ያንን እዛው አርብቶ አደር አካባቢ በቅርበት የሚያገኙበትን ማድረግ ነው። ሌላው ጥሩ ነገር ተሞክሮ ያለው ምንድነው? አሁን በተለይ ሶማሌ ክልል፣ አፋርም እየሞከርን እያየን ያለ ነው። በዛው በአካባቢ ላይ value add የሚደረግባቸውን ተቋማትን መገንባት ነው። አሁን ጅጅጋ ላይ export standard የሆነ slaughter house ተቋቁሟል። እዛ ላይ ቢደረግ ጥሩ የገበያ ዋጋ እዛው ህብረተሰቡ ቢያገኝ cross border ከሚሸጥ ያንን መቀነስና እዛው አካባቢ ላይ ጥሩ ዋጋ value add ተደርጎ የስራ እድልም ይፈጥራል። ያንን ማድረግ ይቻላል እና ይሄ informal የሆነውን ነገር formal የሚደረግበትም ሀገርም ተጠቃሚ የሚሆንበትን ያንን ማድረግ። ሌላው እነኚህ የገበያ ማዕከላት አሁን በምግባረ ሰናይ ድርጅቶች ተቋቁመው አሁን መንግስት scale up እያደረጋቸው ያሉ፣ አሁን እንደ ሀሮበኬ ላይ የተቋቋሙት ገበያዎች፣ locally ላይ የሚቋቋሙ ትልልቅ ገበያዎች USAID support አድርጎት ነው የተቋቋመው። ወደ 25 እንደዛ አይነት ገበያዎች ትልልቅ ስታንዳርዱን የጠበቁ ገበያዎች ተቋቁመዋል። አሁን ያ ጥሩ ተሞክሮ ስለሆነ መንግስትም scale up እያደረገው ነው። በዛው አካባቢ ላይ ጥሩ የ market information ያለበት ጥሩ የገበያ ማዕከላትን እዛው ጋር ቢያገኙ፣ አሁን አነስተኛ የሆኑ ትንንሽ ማደለቢያዎች እየተሞከሩ ነው አሉ። የግል ባለሀብቱ ወጣቱ እየገባ እየሰራ ነው። እዛ ላይ ቅድምም ተነስቷልና የፋይናንስ አቅርቦት እጅግ አስፈላጊ ነው። እነኚህ ወጣቶች እዛው አካባቢ ላይ ያለው ከብት ገዝተው ትንሽ condition አድርገው አሻሽለው ወደዚህ ቢያመጡ እዛው ስራ እድል ይፈጠራል፣ ዋጋም ይጨመራልና ይሄ ደግሞ የፋይናንስ አቅርቦት ያስፈልገዋልና አሁን ቆሎ እነኚህ አርብቶ አደር አካባቢዎች የፋይናንስ ተቋማት ብዙ የሏቸውም። አሁን support እያደረግን ሶማሌ ላይ ያለው የሶማሌ ማይክሮ ፋይናንስ ወደ ሸበሌ ባንክ ደረጃ አድጓል። ኦሮሚያ ላይም ባንክ እየተቋቋመ ነው፣ ሬስ ማይክሮ ፋይናንስ፣ አፋርም አፋር ማይክሮ ፋይናንስ አለ። እና ገንዘቡ ከሌለ ያንን access ካላደረጉ፣ credit ካላገኙ private sector ኡ ለመግባት ይቸገራል። እና እነኚህ ቅድም እንደተባለ በጣም የተያያዙ ናቸው በዚህ ዘርፍ ላይ የሚሰሩት። እነኚህን አጠናክሮ መስራቱና ጥሩ ግን ተሞክሮዎች አሉ ሊዳብሩ የሚችሉ፣ ሊያድጉ የሚችሉ፣ ሊሰፉ የሚችሉ። አሁን ቅድም ሲነሳ ነበር የ vertical linkage የተባለው። አሁን መኖን private sector እንደ commercial production አድርጎ መኖን እዛው ማምረት መቻሉ እዛ አካባቢ ላይ ሊያደልቡ condition ሊያደርጉ የሚችሉ ሰዎች ይገባሉ። ያ ሲሆን private sector ኡን attract ያደርገዋል፣ ይሄዳሉ እነሱ። አሁን ከዚህ ከታች ከ tertiary market ጀምሮ ከ bush market እስከ ዋናው market ድረስ አሁን እየተገናኘ አሁን እዚህ ኤክስፖርቱ ላይ ለውጥ የመጣው እዛ ላይ ስለተሰራ ነው። እዛው ሕክምናው ከተሻሻለ፣ መኖ ከተሻሻለ፣ ጥሩ ገበያ ደግሞ እዛው locally ላይ ካገኘ community ው cross border ህገወጥ የሆነውን አንዳንዴም confiscate የሚደረገውን መግባት አይፈልግም። ግን ያንን ጥሩ price የሚያገኙበትን በእኛው አካባቢ ያንን ከሰራን፣ ሌላ ምናልባት ዶክተር ፍቅሩ ያነሳዋል ብዬ ነበረ። Destination market ኦችም ተጠንክሮ መሰራት አለበት። የእኛን እንስሳት የሚቀበሉ እንደ ሳውዲ አረቢያ፣ ሌሎችም Middle East within ም አፍሪካ አሁን ሊቀበሉ የሚችሉ አሉ። ያ trade agreement ይፈልጋል። ስለዚህ አሁን የምግባረ ሰናይ ድርጅቶችም ያንን ይረዳሉ። መንግስትም ትልቅ አንኳር ስራው ነው ያና ገበያዎችን ማፈላለግ በህገ ወጥ የሚሄደውን አንዱ መቀነስ የምንችልበት ህጋዊ የሆኑ ገበያዎችን እኛ ስናቀናጅ እነኛ ሲኖሩ ህጋዊ የሆነው ያንን ሄዶ ያንን ገበያ ማግኘት ይችላልና እነኚህን ያሉትንም አጠናክረን ከሰራን ስለጠላ ነው አይጠፋም። ያ ግን ተወዳዳሪ የሆነ የሚሻል ህዝቡ የሚጠቀምበት ገበያውን በዚህ በኩል እያጠናከርን ስንመጣ ያ ወደዚህ እየጨመረ ይመጣል።
በጣም እናመሰግናለን። የእንስሳት ጉዳይ በአንድ ውይይት ብቻ ልናጠቃልለው የምንችለው ጉዳይ አይደለም። ስለዚህ በሳምንታዊ ፕሮግራሞቻችንም በተናጠል ጉዳዮቹን የምንዳስሳቸው ይሆናል። ለጥያቄዎቻችን ምላሽ ለመስጠት እዚህ ድረስ ስለተገኛችሁ ሁላችሁንም ከልብ እናመሰግናለን። ተመልካቾቻችን፣ ጳጉሜን በፋና የተለያዩ ተቋማትን የስራ ሂደት ያየንበት፣ የገመገምንበት፣ እየገመገምን የቆየንበትም ዝግጅታችን ነው። ዛሬ የግብርና ቀን ነበር። በግብርናው ቀን ደግሞ የእንስሳት ሀብቱን ያየንበት ውይይታችን በዚህ ተጠናቋል። ታምሩ ከፈለኝ ከሌሎች ባልደረቦቼ ጋር ውይይቱን የመራው ቆይታ አድርጌያለሁ። ሰላም።